ሴት ልጅ ለትዳር ዝግጁ መሆኗን በምን ልታውቅ ትችላለህ? ማለት በፍቅር ግንኙነት እያላችሁ even አግብታት ሊሆን ይችላል። ግን ይቺ ሴት ለትዳር ዝግጁ ናት፣ ትዳር ለመያዝ፣ ቤቷን ለመምራት አግብቻት እየኖርኩ ነው፣ ለትዳር ግን ዝግጁ ሁና ነው የመጣች እኔ ጋ ወይስ በምን ምክንያት እኔ ጋ መጣች? ልጆችን ወልዳን ለማሳደግ ዝግጁ ናት? ቤቷን፣ ትዳሯን፣ ህይወቷን እኔን ለመምራት ዝግጁ ናት ወይ? ምን አይነት ዝግጅት አድርጋለች? ወይስ ደግሞ ማግባት ስላለባት ነው ያገባችው? ወይስ ባል ስለሚያስፈልጋት ግዴታ ስለሆነ ባል፣ ጓደኞቿ ስላገቡ፣ እህቷ፣ ትልቅ እህቷ፣ ትንሽ እህቷ ስላገባች ነው እኔ ጋር የመጣችው የሚለውን ነገር የምትለይበትን ነገር እነግርሃለሁ ዛሬ። ለትዳር ሴት ልጅ ዝግጁ ስትሆን የምታደርገው ነገር እነግርሃለሁ። ለሳቢሳ ሚዲያ አዲስ ከሆናችሁ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። አብራችሁን ቆዩ። አንደኛውና የመጀመሪያው ሴት ልጅ ለትዳር ዝግጁ ስትሆን የምታደርገው ነገር ስለ ወደፊት ህይወታችሁ እንድትወያዩ፣ እንድታቅዱ ሀሳብ የምታቀርብልህ ከሆነ፣ በፍቅር ህይወት እያላችሁ ስለ ወደፊት ህይወት ማውራት የምትወድ ከሆነ፣ አግብተሃትም በፍቅር ብቻ አይደለም፣ አግብተሃት አብረሃት እየኖርክ 1 ዓመት፣ 2 ዓመት፣ 6 ወር ወይም 2 ወር፣ አንድ ወር፣ በዛን ጊዜያቶች ስለ ወደፊት ህይወት እንድትወያዩ የምትፈልግ፣ እቅድ የምታቀርብልህ፣ ስለ ወደፊት ስለምትወልዷቸው ልጆች፣ ወደፊት ስለምትሰሯቸው ስራዎች፣ ገንዘብ ቆጥባችሁ ምን ማድረግ እንዳለባችሁ የምታናግርህ፣ ይሄን ነገር የምታሳይ ከሆነ ይቺ ሴት ለትዳር ዝግጁ ናት። ከአንተ ጋር በፍቅር ለመኖር፣ ከአንተ ጋር በትዳር አብራህ ለመኖር፣ ልጆችን ለማፍራት፣ ልጆችን ለመውለድ፣ ቤታችሁን ጎጇችሁን ለማቃናት፣ ትልቅ ነገር ለማድረግ ዝግጁ ናት። ይችን ሴት ብታገባት አትጎዳም። ለምን? አይምሮዋ ዝግጁ ነው። በጣም ተዘጋጅታበታለች። ሁለተኛዋ ለትዳር ዝግጁ ስትሆን የምታደርገው ነገር ችግሮች ሲፈጠሩ ወይም ስትጋጩ ተነጋግራችሁ እንድትፈቱት ሀሳብ የምታቀርብ ከሆነ፣ ጓደኝነት፣ የፍቅር ህይወት፣ የፍቅር ትዳር ላይ ያላችሁ ወይም የፍቅር ግንኙነት ላይ ያላችሁ የሆነ ነገር በመካከላችሁ ግጭት ሲፈጠር ያን ሀሳብ እንፍታውና ቁጭ ብለን እንነጋገር ብላ የምትጠይቅ ሴት፣ ቁጭ ብላችሁ ሀሳቡን እንድትፈቱት፣ ችግሮችን እንድትነጋገሩ የምትፈልግ ሴት፣ ይቺ ሴት ለትዳር ዝግጁ ናት። ግን አግብታህ እንኳን ለትዳር ዝግጁ ሳትሆን ዝም ብላ ማግባት ስላለባት ብቻ ያገባች ሴት የሆነ ነገር በመካከላችሁ ሲፈጠር ቁጭ ብላ መነጋገርን አትፈልግም። መነጋገሩ እንደ ጭቅጭቅ ይመስላታል። ከአንተ ጋር ቁጭ ብላ ማውራትን፣ ጭቅጭቁን በሀሳብ ወይም በሙግት መፍታት አትፈልግም። ዝግጁ አልነበረችም ስታገባህም፣ አሁንም ዝግጁ አይደለችም። ዝግጁ ስትሆን ግን በመካከላችሁ ምንም አይነት ቅራኔ እንዳይፈጠር ተነጋግራችሁ መፍታትን ትፈልጋለች። ወደፊት ከአንተ ጋር የመኖር እቅድ ስላላት ወይም ከአንተ ጋር ረጅም ጊዜያቶችን መኖር ስለምትፈልግ። ያችኛዋ ግን ለትዳር ዝግጁ አይደለችም። ትዳር ምንድን ነው? ትዳር እንዴት ነው የሚለውን ነገርም በደንብ ግንዛቤ ውስጥ ስላልከተተችው አታወራህም። ዝም ማለትን ትመርጣለች። ሶስተኛዋ ለትዳር ዝግጁ ስትሆን የምታሳይህ ምልክት የምትንከባከብህና የምታስብልህ ከሆነ፣ በአግባቡ እራትህን፣ ቁርስህን፣ ምሳህን መብላትህን የምትጠይቅህ ከሆነ ይቺ ሴት ዝግጁ ናት። በቃ አግብተሃት ብትኖርም ትዳርህን፣ ጎጆህን፣ ቤትህን የምትመራው አይነት ሴት ናት። አንተ ምን እንደበላህ፣ ቁርስህን እንደበላህ፣ ምሳህን እንደበላህ እንዳትጎዳባት ስለምትፈልግ በስራ አጋጣሚ busy ሆነህ ባትበላ please ብላ፣ አሁን 10 ደቂቃ አለህ እንደዚህ እያለች የምታወራ ሴት ናት። አግብተሃትም ሳታገባትም። አራተኛዋ ለትዳር ዝግጁ መሆኗን የምታሳይ ሴት ወደፊት የምትወልዷቸውን ልጆች ምን አይነት እንደሚሆኑ፣ ምን አይነት በቃ የሆነ ስዕል ነገር ትነግርሃለች። ቆንጆ ሴት፣ ቆንጆ ወንድ፣ እንደዚህ አይነት ወንድ አንተን የሚመስል፣ እኔን የምትመስል እያለች የወደፊት ልጆቻችሁን ስዕል በአእምሮዋ ታስቀምጣለች። እሷ አእምሮዋ ውስጥ ከማስቀመጥ አልፋ ለአንተ አእምሮ ታጋባብሃለች። አንተም ብቻህን ቁጭ ብለህ ሳታስበው፣ ልጅ የመውለድ ፍላጎት ሳይኖርህ እንኳን እንድታስበው፣ እንድታሰላስለው ታደርግሃለች። ገና ምናልባትም የዛሬ 5 ዓመትና 6 ዓመት ይሆናል እቅዳችሁ ልጅ እንወልዳለን ብላችሁ ያሰባችሁት፣ ግን ለዛ ጊዜ ምን አይነት ልጆች እንደምትወልዱ ምናምን እየነገረች ታወራሃለች። ለትዳር ዝግጁ ናት። አምስተኛዋ ለትዳር ዝግጁ የሆነች ሴት የምታሳየው ባህሪ አልኮል እንዳትጠጣ ተጽዕኖ የምታደርግ ከሆነች፣ ብትጠጣም እንኳን በመጠኑ እንዲሆን የምትመክርህ፣ አንተ ምናልባትም ግዴታ መጠጣት ስላለብህ የምትጠጣ አይነት ወንድ ከሆንክ በመጠኑ እንድትጠጣ፣ እንዳትጎዳ፣ ምናልባትም ከዚህ በፊት ስለነበሩ ወንዶች፣ ከዚህ በፊት ስለምታውቃቸው ወንዶች፣ ከዚህ በፊት ስለ አባቷ ሊሆን ይችላል፣ ስለ አጎቷ፣ ስለ አያቷ፣ በመጠጥ ጉዳት ስለደረሰባቸው ወንዶች እያነሳች ትነግርሃለች። አልኮል እንዳትጠጣ please ትልሃለች። አይ መጠጣት አለብኝ ካልክ እንኳን በመጠኑ እንድታደርገው፣ ብዙ አንተን የማይጎዳ መጠጥ፣ ብዙ አንተን የማትጎዳበትን ቀስ በቀስ ዛሬ እስኪ ሁለት ጠጣ፣ በቃ እስኪ ዛሬ ደግሞ አንድ ጠጣ፣ ትናንት ሁለት ጠጥተሃል እያለች ልታስተው የምትፈልግ ሴት ናት። ይቺ ሴት ለትዳር ቤት ለመምራት ዝግጁ የሆነች ሴት ናት። ስድስተኛዋ ትዳር እንደምትፈልግ ወይም ለትዳር ዝግጁ እንደሆነች የምታሳይ ሴት ሶስተኛ ወገን በመካከላችሁ እንዲገባ የማትፈልግ ከሆነ፣ በፍጹም እናቷም አባቷም እህቷም ወንድሟም ጓደኞቿ ማንንም ሰው በመካከላችሁ የማታስገባ፣ በአንተም በኩል ያሉትን በመካከላችሁ እንዲገቡ የማታደርግ ሴት። ይህን ስታደርግ በአግባቡ ነው። ምን አባቱ ማን ምናምን ሳይሆን በአግባቡ ነገሮችን መከፋቷን በውስጧ የምትይዝ ሴት፣ መበደሏን በውስጧ የምትይዝ ሴት ለትዳር ዝግጁ ስለሆነች ማንም ሰው በመካከላችሁ ገብቶ እንዲበጣበጣችሁ አትፈልግም። ሰባተኛዋ ለትዳር ዝግጁ የሆነች ሴት ጥሩ ተሞክሮ ያላቸውን ባለትዳሮች ስታይ መንፈሳዊ ቅናት የሚያድርባት ከሆነ፣ የኔ ትዳርም እንደነሱ ቢሆን የምትል ከሆነ፣ ለምሳሌ ቴሌቪዥን show ላይ ያየቻቸውን ጥሩ ባለትዳሮች ስላወሩት ታሪክ የምታወራ ከሆነ፣ እኔም እኮ እንደዚህ አይነት ትዳር እንዲኖረኝ እፈልጋለሁ እያለች የምታነሳ ከሆነ፣ የእናት አባቷን ጥሩ ትዳር እያነሳች የምትነግርህ የምታወራ ከሆነ፣ ቤተሰቦቿ ምናልባት እህቷ፣ ምናልባት አክስት አጎቷ እንዲሁም ጎረቤቶቿ ስላላቸው ጥሩ የትዳር ፍቅር፣ ጥሩ ፍቅር፣ ጥሩ ትዳር፣ ጥሩ ተሞክሮ የነዛን እያነሳች በጣም ነው የምቀናባቸው፣ እኔም እንደዛ እንዲሆን እፈልጋለሁ የምትል ከሆነ ይቺ ሴት ለትዳር ዝግጁ ናት። ስምንተኛዋ ለትዳር ዝግጁ የሆነች ሴት በውሳኔዋ ቆራጥ ናት። ውሳኔዋን የማትለውጥ ከሆነ፣ አገባሃለሁ ካለች የምታገባ፣ አፈቅርሃለሁ ካለች የምታፈቅር ሴት፣ ለምንም ነገር ቆራጥ ናት። በቃ ለምንም ነገር ጓደኞቼን አንተን ስለማይፈልጉ እነሱን ትቼ አንተ ጋር ልመጣ ነው ካለችህ ያን ነገር የምታደርግ ቆራጥ ሴት ናት። ዘጠነኛዋ ለትዳር ዝግጁ የሆነች ሴት ቤተሰቦችህን የምትወድ፣ የምታበስልላቸው፣ የምትቀርባቸው፣ የምትወዳቸው፣ የምታከብራቸው ከሆነ ማንንም ታከብራለች። አንተን ካከበረች እነሱን ታከብራለች። አንተን ለምን አከበረች? ይቺ ሴት ከፍቅር ህይወት ተሻግራ በትዳር ህይወት ለመምራት ራሷን ዝግጁ ስላደረገች ማንንም ሰው ታከብራለች። ቤተሰቦችን የምታከብርልህ ከሆነ ከአንተ ጋር ለመኖር፣ ትዳርን ለመመስረት፣ በትዳር መካከል ቤተሰቦች እንደሚመጡ ታውቃለች። ቤተሰቦች ጋር እንደምትገናኙ፣ የኢትዮጵያ ኑሮ ብዙውን ጊዜ ቤተሰብ ጋር የሚያልቅ ነው። ብዙውን ጊዜ ትዳሩም መፋታቱም መለያየቱም መዋደዱም ቤተሰብ መካከል እንዳለ የምታውቅ ሴት ናት። 10ኛዋ ለትዳር ዝግጁ የሆነች ሴት ስትቀየምህ የምታኮርፍህ እንጂ ለሰው የማትናገር፣ የሆነ ነገር አስቀይምሃት ኩርፊያ ትመርጣለች። ግን አኩርፋህ ለሰው ተናግራለች ብለህ ስትገምት ለማንም የማትናገር፣ ለጓደኞቿ ስላንተ ክፉ ነገር የማታወራ፣ ለእናቱ ለአባቷ ለምንም ነገር የማታወራ፣ ምክንያቱም ነገ አብራህ የምትኖር ሰው ናት፣ ወይም ነገ የልጆች አባት ይሆናል ብላ የምታስብህ አይነት ወንድ ስለሆንክ ነው። 11ኛዋ ለትዳር ዝግጁ የሆነች ሴት ምርጫዎቿ ምርጫዎች ከሆኑና የተደነቁና ጥርት ያሉ ከሆኑ፣ የእሷ ምርጫዎች የአንተ ምርጫዎች ከሆኑ፣ ወይም ደግሞ አንተ የምትመርጣቸው ነገሮች እሷ የምትመርጥ አይነት ከሆነች ይቺ ከአንተ ጋር ብዙ የመቀራረብ እድሏ ሰፊ ነው። ጥሩ ትዳርን የመመስረት እድላችሁ ሰፊ ነው። ለትዳር እሷ ዝግጁ ሴት ናት። 12ኛዋና የመጨረሻዋ ለትዳር ዝግጁ የሆነች ሴት ለትዳሯና ለቤቷ ታማኝ ከሆነች፣ ለእያንዳንዱ ለቤቷ ጎበዝ፣ ጠንካራ፣ ጀግና ሴት፣ ቤት ውስጥ የምታደርጋቸው ነገሮች ጥንቃቄ የተሞሉ በጣም ደስ የሚሉ፣ ጥሩ ትዳር መመስረት የምትችሉበት፣ ጥሩ ኑሮን እንድትኖሩ የሚያደርጉ ድርጊቶች እና ታማኝ ናት። በጣም ታማኝ ናት። ውድ የሳቢሳ ቤተሰቦች፣ የዛሬው ፕሮግራም ይህን ይመስላል። ለሳቢሳ ሚዲያ አዲስ ከሆናችሁ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። እንዲሁም እንዲሰራላችሁ የምትፈልጉት ሀሳብ ካለ ጻፉ። መልካም ጊዜ።